የጋራ መኖሪያ ቤቶችን የመንገድ መሰረተ ልማት ለማሟላት በትኩረት እየሰራ መሆኑን የሚገልጸው የአዲስ አበባ መንገዶች ባለስልጣን በኮዬ ፈጬ የጋራ መኖሪያ ቤትም ያለውን የመንገድ መሰረተ ልማት ለማሳደግ እየሰራ መሆኑን አስታውቋል። በጋራ መኖሪያ ቤቱ በ3 ቢሊዮን ብር እየተገነባ ካለው የመንገድ ፕሮጀክት ውስጥ አሁን ላይ 8.9 ኪሎ ሜትሩ የአስፓልት፣ የኮብልስቶንና የእግረኛ መንገዱ ተጠናቋል።
የመንገዱ status አብዛኞቹ የመንገዱ ክፍሎች ሙሉ ለሙሉ በሚባል ሁኔታ ተጠናቋል። አሁን ሌሎች የ utility የውሃ መስመር እና የማብራት ለኮንዶሚኒየሞች የማስገባት ስራ ነው በአብዛኛው ያለው። የኮንዶሚኒየም የውስጥ ለውስጥ መንገድ ነው። በአብዛኞቹ በጣም ሰፊ እንዲሆን አይጠበቅም። ምናልባት እዛ መግቢያው ጋር እንዳያችሁት አንደኛው መንገድ 30 ሜትር ነው። እሱ የ master plan መንገድ ነው። ከዛ ውጪ ያሉት ሌሎቹ 12 ሜትር፣ 15 ሜትር እና ሌሎች ኮብል መንገዶችም አሉ። 10 ሜትር ስፋት ያላቸው ናቸው። የእግረኛ አብዛኞቹ የእግረኛ መንገዶቹ ከ2.5 እስከ 3 ሜትር ስፋት ያላቸው ናቸውና ሁሉም ደረጃው በጠበቀ ሁኔታ ነው የተሰራው።
በተያዘለት ጊዜ ገደብ በመጠናቀቅ ላይ የሚገኘው የኮዬ ፈጬ መንገድ ክፍል የሆነው ፕሮጀክት 18 በርካታ ስራዎቹ ደረጃቸውን በጠበቀ መልኩ በመሰራት መጠናቀቅ ችለዋል።
መንገዱ በስፋትም በጥራትም፣ ሁለተኛ አብዛኛውንም የኮንዶሚኒየሙን ክፍል በአስፋልት ያካለለ መሆኑ ትንሽ ለየት ሊያደርገው ይችላል። ሌላ የመንገዱም ደረጃም በተቻለ መንገድ ሁሉንም የትራፊክ ፍሰቶችንም ሊይዝ ሊሸከምልን በሚችል መንገድ ዲዛይን ተደርጎ የተሰራ መንገድ ስለሚሆን ይሄ ትንሽ ከሌሎቹ መንገዶች ላይ ጥሩ ደረጃው የጠበቀ መንገድ ነው ማለት እችላለሁ።
በጋራ መኖሪያ መንደሩ የሚገነባው የመንገድ ፕሮጀክት የነዋሪውን የመሰረተ ልማት ጥያቄ የሚመልስና ነዋሪውን በመሰረተ ልማት በማስተሳሰር እንደሚያግዝ ነው ባለስልጣኑ የገለጸው።
ይህ መንገድ በዋናነት የሚያገለግለው ለጋራ መኖሪያ ቤቶቹ ተጠቃሚ ለሆኑት ህብረተሰብ የውስጥ ለውስጥ access መንገድ ነው በዋናነት የሚያገለግለው ማለት ነው። በዛም በተጨማሪ ደግሞ በዛ አካባቢ ደግሞ የሚኖሩት አርሶ አደሮች፣ ሌሎቹም ነዋሪዎቹን ይህን መንገድ እንደ አማራጭ እና እንደ ሌላው access የሚጠቀሙት ይሆናል። ኢንዱስትሪዎቹም አሉ፣ ሌሎቹም የግብአትን የሚያመርቱ አካላት እዛ አሉ። ይሄ ለነሱም በ access ነት የሚያገለግል ሲሆን በዋናነት ግን ታሳቢም ተደርጎ የተሰራ ኮዬ ፈጬ ላይ እንደሚታወቀው ከ54 ሺህ የጋራ መኖሪያ ቤቶች አሉ። ለነዚህ ነዋሪዎች ታስቦ የተሰራ ነው ማለት ነው።
በጋራ መኖሪያ ቤቱ ከ2013 በጀት ዓመት ጀምሮ በ3 ቢሊዮን ብር በጀት እየተገነባ ያለው ከ54 ኪሎ ሜትር በላይ የመንገድ ግንባታ በሚቀጥለው የ2015 በጀት ዓመት ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት እንደሚደረግ ነው የአዲስ አበባ መንገዶች ባለስልጣን ያስታወቀው።
ኮዬ ፈጬ ላይ የምንሰራ የመንገድ ፕሮጀክት በአጠቃላይ አሁን revise በተደረገ ከ54 ኪሎ ሜትር በላይ የሆነ ሲሆን ከ3 ቢሊዮን ብር በላይ ባጀት ተመድቦ እየተሰራ ነው ያለ። የመንገዱ ግንባታ የተጀመረው በ2013 ዓመተ ምህረት ነው። አሁን site ላይ መሄዳችሁ እንዳያችሁት በርካታ መንገድ ክፍሎች በማጠናቀቅ ላይ ያሉ ሲሆኑ አብዛኛው አካል ደግሞ ወይም ደግሞ ቀሪው ስራዎቹን ደግሞ በቀጣይ ባጀት ዓመት 2015 ለማጠናቀቅ እየሰራን ያለ ነው አለ ነው።